فقد كان إذا سمع الأذان وثب، أي نهض سريعا ليتوضأ، وكذلك يفعل من قلبه معلق بالله يبادر إلى وضوئه للصلاة مستشعرا أنه يغسل ذنوبه، كما قال النبي صلى الله عليه وسلم: من توضأ فأحسن الوضوء خرجت خطاياه من جسده. يا جماعة ይሄንን እተረጉምላችኋለሁ ሙሉን ጠቃሚ ስለሆነ አንድ ሰው ሶላቱን በሚሰግድ ጊዜ ሙሉ በሙሉ ከሶላቱ ላይ ልቡ ትኩረቱ ወደዛ እንዴት ሊሆን ይችላል የሚል ስለሆነ ማለት ነው። በጣም ጠቃሚ ነው ለሁላችንም። ሁላችንም አብዛኞቻችን ያጣነው ነገር ነው። ሶላትን በእንቅስቃሴ እንንቀሳቀሳለን፣ እንሰግዳለን። ነገር ግን ልባችን ሌላ ቦታ ነው። እንዴት ነው ልባችንን ሶላት ላይ በምንሰግድ ጊዜ ልባችንን መሰብሰብ የምንችለው የሚል ነገር ስለሆነ ለሁላችንም ይጠቅማል። በጣም አሪፍ ነገር ነው። አዳምጡ፣ እንጨርሰዋለን ኢንሻአላህ። እሺ፣ እንዳውም እየተረጎመን እንሂድ። الحمد لله الذي جعل الصلاة أنسا لقلوب المؤمنين። ምስጋና ለዚያ ለአምላክ ለአላህ سبحانه وتعالى የተገባ ይሁን። ሶላትን ለአማኞች ለሙስሊሞች የልባቸው ማረፊያ ያደረገላቸው፣ የልባቸው መርጊያ፣ የልባቸው ጭርታ መውጫ ያደረገላቸው ይላል። وراحة لأفئدة العابدين፣ ልክ እንዲሁ አላህን ለሚገዙ ሰዎች ያኔ ለልባቸው ሰላም ያደረጋት። وأشهد أن لا إله إلا الله وحده لا شريك له ታውቁታላችሁ እስከ መጨረሻ። أما بعد فأوصيكم عباد الله ونفسي بتقوى الله جل وعلا. قال الله سبحانه وتعالى: وأن أقيموا الصلاة واتقوه وهو الذي إليه تحشرون አለ። وأن أقيموا الصلاة ሶላትንም በአግባቡ ስገዱ፣ ያኔ ጊዜውን አርካኑን ሁሉን ጠብቃችሁ ስገዱ። واتقوه እርሱንም ፍሩት አለ። እያችሁ የአላህ ፍራቻ የሚመጣው ሶላትን በአግባቡ ለሰገደ ሰው። وهو الذي إليه تحشرون እርሱም ያ ነው ወደ እርሱ የምትሰበሰቡት ይሆናል። መጨረሻ ላይ ሰው ልጆች ወደ ማን ነው የሚሰበሰቡት? ወደ አላህ سبحانه وتعالى። እና ሶላትን በሚሰግድ ጊዜ ሰውየው ወደ አላህ سبحانه وتعالى የሚሰበሰብበት ቀን ያን ቀን ያስታውሳል። ዛሬ በምድር ላይ ከአላህ ፊት ትቆማለህ፣ ነገ يوم القيامة ከአላህ ፊት ትቆማለህ። የሰው ልጅ ሁለት ጊዜ በአላህ ፊት ይቆማል። كما قال ابن القيم ምናሉ رحمه الله تعالى: للعبد موقفان أمام الله، موقف في الدنيا وموقف في الآخرة يوم الحساب، فمن أحسن وقوفه في الدنيا أحسن الله له وقوفه في الآخرة يوم الحساب። ኢብን አልቀይም ምናሉ? የሰው ልጅ ሁለት ጊዜ ከአላህ ፊት ይቆማል። አንደኛው በዚህ ዓለም ላይ፣ ሁለተኛ በቀጣዩ ዓለም ላይ። በዚህ ዓለም ላይ ከአላህ ፊት የሚቆመው ሶላትን ለመስገድ በሚቆም ጊዜ ነው አሉ። ሁለተኛ ደግሞ የቅያማ ቀን ለሂሳብ ለምርመራ በምድር ላይ ስለቆየ ቆይታው ስለሰራው ስራ ከአላህ ፊት የሚቆምበት ቀን ነው አሉ። ከዚያ ቀጥለው ምን አሉ? በምድር ላይ ሳለ ከአላህ ፊት የቆመና አቋቋሙን ያሳመረ ሰው በሶላት ላይ አላህ የቀጣዩን ዓለም በእርሱ ፊት የሚቆመውን ያሳምርለታል አሉ። በዚህ በምድር ላይ ከአላህ ፊት ያልቆመና ያልሰገደ አቋቋሙን ያላሳመረ ሰው አላህ سبحانه وتعالى በቀጣዩ ዓለም ያለ የሚመጣውን አቋቋሙን ያን አያሳምርለትም። ይህን እሺ እንቀጥላለን። أيها المصلون، ما منا إلا وقد أدركته في بعض يعني صلواته لحظة صفاء انقطع فيها عن الدنيا ومشاغلها። እሺ ሰውየው በሶላቱ ላይ ተቅዋ ወይም ኹሹዕ ሊያመጣለት ይችላል የሚለውን እሱን እንመልከተው፣ አለፍ አለፍ እያለን ማለት ነው። እሺ ምን ይላል? لتتحول صلاتنا من مجرد حركات بدنية፣ ሶላታችን ከሰውነት እንቅስቃሴ ወደ إلى رحلة قلبية ወደ ልብ ጉዞ እንድትቀየርልን እንዴት ነው ማድረግ ያለብን? ታቻል አይደለ? አብዛኛውን ጊዜ ሰዎች ሶላታቸው እንቅስቃሴ ብቻ እንዳይሆንና የልባቸው ከአላህ ፊት መቆማቸውን አስተውለው ልባቸውን ኹሹዕ እንዲያገኝ ፍራቻ እንዲያገኝ እንዴት ነው ይሄ ነገር መቀየር የሚችለው የሚል ነው። فأفعال الصلاة وأقوالها የሶላት ተግባራቶች እንቆማለን፣ ሩኩዕ እናደርጋለን፣ ስጁድ እናደርጋለን። እነዚህ ተግባራቶች እና وأقوالها በሶላት ውስጥ የምንላቸው ንግግሮች ሱረቱል ፋቲሃ የምንቀራው፣ ሩኩዕ ላይ የምንለው ዚክር ምንድነው፣ ስጁድ ላይ የምንለው፣ ተሕያቱ የምንለው እነዚህ ነገራቶች ሁለቱም تزيد أجرا بحضور القلب فيها ምንዳው ይጨምራል። ቀልብ ያኔ ከተጣደ እነዚህን በምትሰሩ ጊዜ ቀልብ ያኔ ልባችን ትኩረት ካደረገ ማለት ነው፣ የዛኔ ኹሹዕ ያመጣልናል። ልባችን ግን ሌላ ቦታ ከሆነ እንቅስቃሴ ብቻ ከሆነ ኹሹዕ የአላህን መፍራት የሚለው ከልባችን ውስጥ ሊመጣ አይችልም። ምክንያቱም ልባችን የሚቀራውን እያስተዋለ አይደለም፣ ሌላ ቦታ ሄዷልና። ቦታች አለ ልባችን ሊገኝ ይገባል ነው። بذلك በዚህ نعيش لذة الصلاة የሶላትን ጥፍጥና እንኖረዋለን። ቦታቸዋል።
ونتذوق فيها حلاوة الوقوف بين يدي الله፣ ከአላህ ፊት የመቆምን ጥፍጥና እንቀምሳለን። በዚህ ሁኔታ ስንሰግድ ልባችን ሙሉ በሙሉ ትኩረት የምንቀራው ላይ፣ የምንላቸው ዚክሮች ላይ፣ የምናደርጋቸው የስጁድ የሩኩዕ እንቅስቃሴዎች ላይ ትኩረት ካደረግን ተቻለ ያ ነው። ያኔ ምን ይላል? فيا من تتوق إلى الصلاة تملأ قلبك نورا። ሰላም፣ እንዴት ነህ? የተዋህዶ ፍሬ ጥያቄ አለ? ጥያቄ አለ? የለም? ካለ እናስተናግደን። እሺ፣ mute አድርገሃል። እንቀጥል።
እኮ እስኪ ያሳየኝ ምኑ ጋር ነው እንደዛ የሚለው? ለምሳሌ በአዲስ በብሉይ ኪዳን ሊሆን ይችላል።
ብሉይ ኪዳን ማን ያንን ህግ ያወረደው? ኢየሱስን አይደለም።
በአዲስ ኪዳን ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ የብሉይ ኪዳንን ደምስሶልናል። በአዲስ ኪዳን ላይ
የብሉይ ኪዳን ተደምስሷል የሚለው የቱ ጋር ነው ያለው?
አሁን የጠየቅኩህን ጥያቄ ብቻ ልትመልስልኝ ትችላለህ? ስለሱ ትተኸው ማለት ነው። እንደገና ደግሞ ሌላም ጥያቄ አለኝ እኮ፣ ሌላም ጥያቄ አለኝ። ለምሳሌ አሁን ሴት ልጅ ትደፈራለች። በእናንተ ስትደፈር ለምሳሌ ወንዱና ሴቱ class ገብተው መርፌና ክር ሲሆኑ ካልታየ በስተቀር፣ በዛ ላይ ደግሞ አራት ወንዶች ካላዩ በስተቀር ፍትህ አታገኝም በእናንተ ማለት ነው። ይሄስ እንዴት ነው? ይሄ ራሱ አንድ ጭቆና አይደለም? አይ ጀቤ ما في مشاريع بس جف على مجفف. طيب.
ዘመናገር
ችግሩ
ስለ እስልምና ጥያቄ አለኝ ያለ ሰው፣ እስልምና ነተቻለህ ያለ ሰው ሙስሊሞች ጋር መጥቶ ይጠይቅ። ወንድ ልጅ ከሆነ ሂዱና ነገራቸው እንደዚህ የሚሉሽን ሰዎች፣ አንተ በእስልምና ላይ ጥያቄ አለኝ ካልክ ሙስሊሞችን ሄደህ ለምን አትጠይቅም ብላቸው ንገሯቸው።
ጥያቄ ጠየኩ አይደለም ባዶ ምናምን ብለህ ከመሳደብ ለምን አትመልስልኝም? ለምሳሌ እፎይ ራሱ እንናና እንወያይ ብሎሃል አይደል? ግን ልትመጣ አልቻልክም። ስለዚህ የውሸት ሃይማኖት ስለሆነ ነው አይደለም እንዴ? መልስ ጥያቄ ራሱ አልመለስክልኝ።
እፎይ ይምጣና እዚህ ያናግረኝ። ወንድ ልጅ ከሆነ መጥቶ ያናግረኝ። ችግር ስለ ውይይት እንፈልገው ከሆነ መጥቶ መጀመሪያ እኔን እንደዚህ አላደረገም። እኔን ይከታተላል፣ የኔን ትምህርት ይከታተላል። እፎይ አንድ ቀን ይሰማል ብዬ ተስፋ አድርጋለሁ። ያን እንደዚህ እየቀረጸ እችን በዚች ርዕስ መወያየት እፈልጋለሁ ብሎ ቪዲዮ ሰራላቸው። ራሱ ሰዓት መረጠ፣ ራሱ ቀን መረጠ፣ ራሱ በእኔ ቤት ና በሉት አለ። እንደዚህ አይነት ውይይት አለ እንዴ? እንደዚህ የለም። አሁንም እየተከታተለ ሊሆን ይችላል፣ እየተማርሽ ሊሆን ይችላል። እፎይ ገብቶሻል። እና መወያየት የሚፈልግ ሰው እኔ ከአንተ ጋር መወያየት እፈልጋለሁ ብሎ ቢያንስ ሊያናግር ይገባል። በየትኛው ርዕስ እንነጋገር? ይሄን አላደረገም። ብዙ ልጆች እዚህ ክርስቲያኖች አላችሁ፣ እንደዚህ አላደረገም። ይፎ ይቻል አይደለ? ሁልጊዜ ቪዲዮ እየቆራረጠ ይሰራል። ወላሂ አውቃለሁ። እንደተከታተል ተደብቃችሁ ትሰማላችሁ። ሁሴን እንደዚህ ብሏል እያለ እንዳለ በውስጥ ይልኩልኛል ልጆች። Busy ሆነሻል አቶ ይፎይ፣ ተጨናንቀሻል ቪዲዮ በመስራት። አንድ ቪዲዮ ሰርቼ ያለህ አላውቅም። እኔ ብሞት ለአንተ እንደዚህ አድርጌ ቪዲዮ ልሰራ፣ እኔ ቲክቶክን ድልትልት ነው የማደርገው። የአንተ እንደዚህ ፎቶ እንደዚህ አድርጌ ልሰራ፣ ሁሴን ዛሬ እንደዚህ ብሏል እያለ ቪዲዮ እየሰራ ወላሂ ብዙ ቪዲዮ ሰርቷል። ልጆች እያሳዩ እየላኩልኝ ማለት ገብተህ ታዲያ ለምን አትመልስም? ገብተህ ሁሴን ጋር እንደዚህ እንደዚህ ብሏል ዛሬ፣ አንተ ወንድ ናና የምትናገረውን እዛ ከእኔ ፊት ተናገረው፣ ወንድ ልጅ ከሆንክ ማለት ነው። እዚህ ከመጣህ አንተና እንደው ከተናገርክ ሞትና ትንሣኤህ ነው የሚሆነው። ወላሂ ላዚም በእስልምና ላይ መተህ ትችት እዚህ ጋር የሚተች ነገር እንደሌለ ታውቃለህ። ሞትና ትንሣኤህን አይተህ ትሄዳለህ። እዚህ ቢሞት አይመጣም። ጀማ እንጀራ እንብላ። ድርሻ ይውሰድ የተባለው ወንድ ልጅ ከሴት ልጅ እህቱን የመንከባከብ ግዴታ ስላለበት ነው። በአንደኛው ድርሻ፣ አንደኛው ድርሻ የራሱ ነው። አንደኛው ደግሞ እህቱን መንከባከብ ኃላፊነት አለበት ወንድ ልጅ። አያችሁ፣ እህት ግን ወንድምን የመንከባከብ ግዴታ የለባትም። ያ ሁለቱ ድርቡ አንደኛው ለምንድን ነው? እህቱ የፈለገ ቢሆን የሆነ አደጋ ቢደርስባት ወይም የሆነ ነገር ቢያስፈልጋት የመርዳት ግዴታ አለበትና ነው ያ ተጨማሪው። ስለዚህ ለእርሱ ለራሱ ሊያደርገው አይደለም፣ የራሱ አንዱ ነው።
ለዚህ ነው ኢማሙ አሕመድ ብን ሐንበል ምን አሉ? ሴት ልጅ ወጭ ቢያስፈልጋት ያንን ወጭ ወላጇ መስጠት የማይችል የሌለው ከሆነ ወንድም የመስጠት ግዴታ አለበት ብለው ይናገራሉ። ዋጅቡ ነው ለእህቱን የማገዝ። እህትስ አለባት የለባትም? በፍጹም የለባትም። እንደ መጽሐፍ ቅዱስ ውስጥ ከተባለ ሴት ልጅ ድርሻ የሚኖራት ውርስ ላይ ወንድም ከሌለ ነው። ወንድም ከሌለ ነው ድርሻ የሚኖራት። አይታቸዋል። ሀገራችን ላይ በአሁን ጊዜ እስከ ዛሬም ሴት ድርሻ የላትም ለወንድ ልጅ እያለ የሚባለው ይህን ህግ ስላዩ ነው። መጽሐፍ ቅዱስ ነው። ይሄ ህግ ተለምዷል። በቃ አይታቸዋል። ወንድ ልጅ እያለ ሴት ልጅ አትወርስም። ወንድ ልጅ ከሌለ ነው ሴት ልጅ የሚደርሳት አይደል? ያ ነው። ለዛ ነው።